ከዚህ በፊት የሰራኋቸው ቪዲዮዎች ላይ እነዚህንና የመሳሰሉ ቀሚሶችን ገና ከመሰፋታቸው በፊት ብትን ጨርቃቸውን አሳይቻችሁ ነበር። ዛሬ ደግሞ እነዛ ራሳቸው ልብሶች ደግሞ ተሰፍተው ተጠልፈው በተለያየ ዲዛይን ደግሞ ምን ሊመስሉ እንደሚችሉ ያሳየኋችሁ፣ ስፌቱን፣ ጥልፉን፣ ዲዛይኑን ያሳየኋችሁ አብሬያችሁ ቆያለሁ። ከነዚህም በተጨማሪ ደግሞ የተለያዩ የፈትል ልብሶችን አሰፋፋቸውን፣ ለየት ያሉ ጥልፎችን አጠላለፋቸውን እያሳየኋችሁ አብሬያችሁ ቆያለሁ ማለት ነው። እስከ ቪዲዮ መጨረሻ ድረስ እንድትከታተሉ በአክብሮት እጋብዛለሁ። ይህንን ቪዲዮ like፣ share፣ subscribe በማድረግ እንድትጀምሩ በትህትና ጠይቃለሁ። ቀሚሶችን ለማዘዝ እዚህ ጋር ያሉትን ስልክ ቁጥሮችን ተጠቀሙ። ከዚህ በተጨማሪ description ላይም ስልኮችን አስቀምጥላችኋለሁ። Thank you። ሰላም ጤና ይስጥልን ውድ የዩቲዩብ ቻናል ተከታታዮቻችን እንዴት ናችሁ? እግዚአብሔር ይመስገን እኛ በጣም ደህና ነን። ከዚህ በፊት እንደነገርኳችሁ እነዚህን ልብሶች ከዚህ በፊት post የተደረገ ቪዲዮ ላይ ብትን ጨርቁን አሳይቻችሁ ነበር። አሁን ደግሞ ተሰፍተው ተጠልፈው ደግሞ እየለበስኳቸው ምን አይነት look እንደሚኖራቸው እያሳያችሁ አብሬያችሁ ቆያለሁ ማለት ነው። ይሄ ልብስ እንደምታዩት purple color ይበዛዋል። የ purple color አድናቂ ከሆናችሁ ይህንን ልብስ እንደምትወዱት ተስፋ አደርጋለሁ። በወራጅ ጥልፍ የተጠለፈ ልብስ ነው ማለት ነው። እንደምታዩት ሰፋ ያለ ጥልፍ ነው። ታች ደግሞ መስቀል አለው ማለት ነው። መስቀል እንዲሆን የማትፈልጉ ካላችሁ ደግሞ በአበባ መሰራት ይችላል። ወገቡ እንደምታዩት ለቀቅ ያለ ላስቲክ ነው የተደረገለት። Just እኔም ለብሼው ልኬ ሆኗል። ወፈር ያለች ሴትም ብትለብሰው ደግሞ ልኳ ይሆናል ማለት ነው። ይሄ ልብስ በ double መነን የተሰራ ልብስ ነው። እንደዚህ እንደምታዩት መነኑ double ነው። ስለዚህ ጥልፉን በጣም መሸከም ይችላል ማለት ነው። ይሄ የመቀደድ የመንሸራተት ባህሪ አይኖረውም ማለት ነው ልብሱ። ነጠላው ደግሞ ይሄንን ይመስላል። ተሰፍቶ ተቋጭቶ ሙሉ ለሙሉ አልቆለት ማለት ነው። ቆንጆ ልብስ ነው በጣም እኔ ወድጄዋለሁ። እናንተም እንደምትወዱት ደግሞ ተስፋ አደርጋለሁ። ነጠላው ይሄንን ይመስላል። ቀሚሱ፣ ሁሉም ነገር ይሄንን ይመስላል ማለት ነው። በጣም ነው የሚያምረው። እናንተም ደግሞ የ purple color አድናቂ ከሆናችሁ ደውሉልን፣ እዘዙን። ለቤተ ክርስቲያንም ደግሞ እንደዚህ አጣፍቶ ለመልበስ የሚሆን አይነት ነጠላ ነው ያለው ማለት ነው። ቆንጆ ልብስ ነው፣ በጣም ያምራል። እናንተም ደግሞ እንደምትወዱት ተስፋ አደርጋለሁ። እንዳልኳችሁ ቀሚሶችን ለማዘዝ bio ላይ ያለውን ስልክ ተጠቀሙ። ይህንን ልብስ እኛ ጋር በ12,500 ብር ነው የምታገኙት። ሌላ ደግሞ double ነበር የታዘዝነው። ሳይለበስ ደግሞ ይሄንን ይመስላል ማለት ነው ልብሱ። ቆንጆ ልብስ ነው፣ በጣም ነው የሚያምረው። በአራት አርብ በ double መነን የተሰራ ልብስ ነው ማለት ነው። እንደምታዩት የወገቡ ላስቲክም ደግሞ እንዲህ ጥብቅ አድርጎ የሚያስጨንቅ አይነት ላስቲክ አይደለም። ላላ ያለ ላስቲክ ነው የሚደረገው። መነኑም ደግሞ double ነው፣ እንደዚህ እንደምታዩት ሁለት ነው ማለት ነው። እዚህ ጋር double ነው ማለት ነው መነኑ። ቆንጆ ልብስ ነው። Generally በጣም ነው የሚያምረው፣ እንደምትወዱት hopefully። ቆንጆ ልብስ ነው። ይሄኛው ልብስም ባለፈው ብትን ጨርቁን አሳይቻችሁ ነበር። ይሄ ደግሞ ለየት የሚያደርገው በ petals ነው የተሰራው ማለት ነው። አንገቱ ላይ ልክ እንደዚህ ሆኖ ነው የተጠለፈው። የተሰፋውም በ petals አይነት ዲዛይን ነው። በተለያየ አይነት ዲዛይን ማሰራት ይቻላል። በአራት ማዕዘን፣ በ V፣ በ O ሁሉም አይነት መሰራት ይችላል። ይሄ ደግሞ ትንሽ ለየት የሚያደርገው ከጥልፉ በላይ ደግሞ ሽንሽን ብላ የወጣች ደግሞ መነን አለችው። በጣም ነው የሚያምረው። እጅጌው ልክ እንደዚህ ሰፋ ብሎ ነው የተጠለፈው። ዲዛይኑ በጣም ነው የሚያምረው። እኔ ወድጄዋለሁ። ቆንጆ ልብስ ነው። እናንተም ደግሞ እንደምትወዱት ተስፋ አደርጋለሁ። እዚህ ጋር አንገቱን ለማስገባት እንዳያስቸግር ከጀርባ በኩል Zipper ተደርጎለታል ማለት ነው። Petals ሲሆን አንገቱ ላይ ያዝ ስለሚል ያስቸግራል። ስለዚህ zipper ተደርጎለታል ማለት ነው። በጣም ነው የሚያምረው። ይሄ ልብስ በጣም ፈላጊው ብዙ ነው። ቆንጆ ልብስ ነው። በጣም ፋሽንም ነው። የ color አገባቦቹን በጣም ነው የሚያምሩት። ይሄ ልብስ መነኑ ሁለት አይን መነን ነው። አሁን ላይ ሁለት አይን መነን ልብሶች የተሻለ quality ያላቸው ልብሶች ናቸው ማለት ነው። አንዳንድ ልብሶች አሉ በአንድ አይን መነንም ሆነው ቆንጆ quality ላይ ያሉ። ሁለት አይን መነን ሲሆን ደግሞ ጥልፉን የመሸከም እንትን ስላለው just የሚያስፈራ ነገር የለውም ማለት ነው። ይቀደዳል፣ ይንሸራተታል፣ ከወገቡ በኩል ይቦጨቃል የሚሉ እንትኖችን minimize ያደርግልናል ማለት ነው። ይህንን ልብስ እኛ ጋር በ16,500 ብር ነው የምታገኙት። ቆንጆ ልብስ ነው። ነጠላውን እንደዚህ ጥለቱ ሰፊ ነው እንደምታዩት፣ በጣም ነው የሚያምረው። እዚህ በጣም ሰፊ ነው የነጠላውም ጥለቱ ጥበቡ ማለት ነው። ቆንጆ ልብስ ነው በጣም። ይህም ልብስ እንደምታዩት መነኑ double ሆኖ ነው የተሰራው። Double መነን ነው። ከስር ሌላ ተጨማሪ መነን አለው ማለት ነው። So double ሲሆን ብዙ ጊዜ ምንድን ነው ጥንካሬ ይኖረዋል ማለት ነው። ልብሶቹ አያሳስቡም፣ ይቀደዳል ምናምን የሚሉ እንትኖችን ይቀንስልናል። ይሄም ልብስ ባለፈው ብትን ጨርቁን አሳይቻችሁ ነበር። ተሰፍቶ ደግሞ ተጠልፎ ይሄንን ይመስላል። በጣም ነው የሚያምረው። የአንገቱ ዲዛይን በ V ሆኖ ነው የተሰራው። ልክ እንደዚህ ሆኖ አንገቷ ላይ ያለችው ጥልፍ ብዙ ሳይበዛ ሳይጋነን፣ እጁ ላይ ደግሞ ሙሉ ጥልፍ ሆኖ ነው የተሰራው ማለት ነው። በጣም ነው የሚያምረው። እኔ በጣም የምወደው ልብስ ነው። የ color አገባቡ፣ color arrangement ኡ፣ የጥልፍ የጥበብ አጣጣሉ፣ ሁሉም ነገሩ በጣም perfect የምለው አይነት ልብስ ነው። ወገቡ ልክ እንደዚህ እንደምታዩት ሰፊ ነው። እኔ በጣም ቀጭን የምባል ሰው ነኝ። Just ይሄ ልብስ ራሱ ወፍራም የሚባል ሰው ደግሞ ቢለብሰው ልኩ የሚሆን አይነት ልብስ ነው ማለት ነው። በዚህ እንደምታዩት ከውስጥ በኩል እንዳይነጫጭ heel ጫማ እንዳይስበው ማልበሻ ገበር ተደርጎለታል። ከስር ደግሞ beige ገበር አለው ማለት ነው። ይሄ ልብስ በ single መነን ሆኖ ነው የተሰራው። ከስር ድጋሚ double ሆኖ የተሰራ መነን አይደለም፣ single ነው just። ነጠላው ደግሞ ይህንን ይመስላል። በጣም ነው የሚያምረው። ሰፊ ጥለት አለው የነጠላው እንደምታዩት። ተሰፍቶ ተቋጭቶ ደግሞ ሲለበስ ነጠላው ይሄንን ይመስላል ማለት ነው። ቆንጆ ልብስ ነው። በጣም ነው የሚያምረው። ይህንን ልብስ እኛ ጋር በ13,500 ብር ነው የምታገኙት ማለት ነው። እንደምትወዱት ተስፋ አደርጋለሁ። እኔ በጣም የምወደው አይነት ልብስ ነው። የክር አጣጣሉ በጣም ነው የሚያምረው። ከስር ጎመን አይነት color አለው፣ ከላይ ደግሞ ወደ pink የሚያደላ color አለው ማለት ነው። Arrangement ኡ በጣም wow የሚያስብል ነው። ለቤተ ክርስቲያን ደግሞ እንደዚህ አጣፍቶ ለመልበስ ይሆናል። ነጠላው ትልቅ ነጠላ ነው እንደምታዩት። ልክ እንደዚህ አድርጋችሁ ብትለብሱትም ደግሞ ቆንጆ የሚባል አይነት ልብስ ነው ማለት ነው። ከነጠላው ከጥለቱ፣ ሁሉም ነገር ጥበቡ፣ ሁሉም ነገር perfect የሚባል አይነት ልብስ ነው። በጣም ነው የሚያምረው። እኔ በጣም ወደዋለሁ። እናንተም እንደምትወዱት ተስፋ አደርጋለሁ። ይህንን ልብስ ደግሞ የምትፈልጉ ካላችሁ ደውሉልን፣ ጻፉልን። ቴሌግራም ላይ፣ ዋትሳፕ ላይ፣ በተለያዩ social media አማራጮች ጻፉልን። ይሄ ራሱ ልብስ ሆኖ ደግሞ ትንሽ ዲዛይኑ የሚለይ አይነት አሰፋፍ ደግሞ ላሳያችሁ። እዚህ ጋር እጅጌው አጓጉል ሆኖ አጠር ብሎ ሰፋ ያለ ነው። እዚህ ጋር ደግሞ ላስቲክ ተደርጎበታል እና ሲለበስ just በውስጥ በኩል እጅጌው ሰብሰብ ስለሚል በጣም የሚያምር አይነት ቅርጽ ይሰጠዋል ማለት ነው።
I wish ይሄንን ልብስ ለብሼ አሳይቻችሁ ቢሆን በጣም የሚያምር አይነት look እንደሚኖረው እንትን ትላላችሁ። ግን just ለማሳየት ያክል ደግሞ ልክ እጅጌው ላይ ላስቲክ ተደርጎበታል ማለት ነው። So በውስጥ በኩል ሰብሰብ የማለት ባህሪ አለው ማለት ነው ልብሱ እና በጣም ነው የሚያምር አይነት look አለው ማለት ነው። በፈለጋችሁት አማራጭ ደግሞ እናንተ ማዘዝ ትችላላችሁ። ይሄኛው ልብስ ደግሞ ከፈትል የተሰሩ፣ ከዚህ በኋላ ደግሞ ማሳያችሁ የተወሰኑ ልብሶች ደግሞ ከፈትል የተሰሩ ልብሶችን ነው ማለት ነው። ይሄኛው just እንደምታዩት ቢጫና ጥቁር አይነት color የሚበዛበት ልብስ ነው። በጣም ነው የሚያምረው። የባለፈው ቪዲዮ ላይ በአረንጓዴ color ም አሳይቻችሁ ነበረ። አሁን ደግሞ ይሄ ራሱ ልብስ በቀይ፣ በአረንጓዴ፣ በቢጫ በተለያዩ የ color አማራጮች ደግሞ እያሳየኋችሁ አብሬያችሁ ቆያለሁ ማለት ነው። እንደምታዩት እጅጌው ሰፋ ያለ እጅጌ ነው። በጣም ነው የሚያምረው። Zipper አለው። አንገቱ ልክ እንደዚህ V ሆኖ ነው የተሰራው። ቆንጆ ልብስ ነው በጣም። እታች ደግሞ ብዙ ጊዜ መስቀል ወይም አበባ ነው ብዙ ልብሶች ላይ የምናየው። ይሄኛው ልብስ ደግሞ ትንሽ ለየት የሚያደርገው እታች መቅረዝ ነው የተደረገበት። ሻማ ማብሪያ መቅረዝ ባለ ሰባት እንትን ያለው መቅረዝ ነው የተደረገው ማለት ነው። ነጠላውም ደግሞ ተጠልፎ ይሄንን ይመስላል። ቆንጆ ልብስ ነው በጣም፣ እንደምትወዱት ተስፋ አደርጋለሁ። ይህ ቢጫ color ስለሚበዛበት ለአዲስ ዓመትም ደግሞ ማሰራት የምትፈልጉ ካላችሁ ይህንን የ color አማራጭ መጠቀም ትችላላችሁ ማለት ነው። ለየት ያለ አይነት ልብስ ነው እንዳልኳችሁ፣ ከተለመደው ትንሽ ወጣ የሚለው እታች ላይ የሚደረገው ወይ አበባ ወይ መስቀል ነበር የተለመደው። አሁን ደግሞ እንደምታዩት መቅረዝ ነው ማለት ነው። የሻማ ማብሪያ መቅረዝ ነው የተደረገው ማለት ነው። በጣም ነው የሚያምረው። ቆንጆ ልብስ ነው። Just unique የሆነ ልብሶችን ደግሞ የምትፈልጉ ካላችሁ ይሄኛው እንደ አማራጭ ይሆናችኋል ብዬ ተስፋ አደርጋለሁ። ይሄኛው በቢጫ color ነው የተሰራው ማለት ነው። ቀጣይ ደግሞ የተለያዩ የ color አማራጮችን አሳያችኋለሁ። ይሄን ልብስ እኛ ጋር በ9,000 ብር ነው የምታገኙት ማለት ነው። ነጠላው ትልቅ ነጠላ ነው። በጣም ነው የሚያምረው። 12 ክንድ ነጠላ ነው። ልክ እንደዚህ በምታዩት መልኩ ተጠልፈዋል ማለት ነው። ቆንጆ ልብስ ነው። ይሄኛው ደግሞ ቀይና ሰማያዊ color የሚበዛው ነው። ራሱ አይነት ልብስ ሆኖ just color ነው የሚቀይረው ማለት ነው። ከ color ኡ በተጨማሪ ደግሞ ይህ ልብስ ቅድም እንዳሳየኋችሁ በ petals አይነት አሰፋፍ ነው የተሰፋው ማለት ነው። ቆንጆ ልብስ ነው። በጣም ነው የሚያምረው። የወገብ ላስቲክ አለው። ልክ እንደዚህ አንገቱ ላይ ከፍ ይላል ማለት ነው። ቅድም ያሳየኋችሁ በ V ነው። አሁን ደግሞ አንገቱ petals ሆኖልናል ማለት ነው። ቆንጆ ልብስ ነው። ቆንጆ አማራጮች ናቸው። እንደዚህ እንደምታዩት እጅጌው ላይ ደግሞ zipper እናደርጋለን ማለት ነው። Easily መግባትና መውጣት እንዲችል፣ በቀላሉ መልበስ እንድትችሉ ታስቦ ነው የተደረገው። ጀርባው ላይም እንዳልኳችሁ zipper አለበት። ይህኛውንም ልብስ እኛ ጋር በ9,000 ብር ነው የምታገኙት። እነዚህ ልብሶች ከስር ገበር አላቸው። ፈትላቸውም ደግሞ double ፈትል ነው የተደረገው ማለት ነው። ፈትሉ ደግሞ single እንዲሆንላችሁ ቀለል ያለ ልብስ የምትፈልጉ ካላችሁ ደግሞ በ single ሆኖ መሰራት ይችላል። ገበር እንዳይኖረውም ከፈለጋችሁ ያለ ገበር መሰራት ይችላል ማለት ነው። ቆንጆ ልብስ ነው። ይሄኛው ደግሞ እንዳልኳችሁ ልብሱ አንድ አይነት ነው፣ just color ኡ ነው የሚለየው ማለት ነው። ይሄ ደግሞ ከ color ኡ በተጨማሪ ትከሻው ላይ የሚወርደውም ልክ እንደዚህ ባለ ሰባት መቅረዝ ነው ማለት ነው። ይሄኛውን ከዚህ በፊት በሰራሁት ቪዲዮ ላይ በመስቀል ተሰርቶ አሳይቻችኋለሁ። ይሄኛው ደግሞ ልክ እንደ አማራጭ እንደምታዩት መቅረዝ አይነት ስራ ነው የተሰራው ማለት ነው። የጥልፉ ስፋት፣ አሰፋፉ፣ ሁሉም ነገር በጣም የሚያምር አይነት ልብስ ነው። ቆንጆ ልብስ ነው። በጣም ነው የሚያምረው። እናንተም እንደምትወዱት ተስፋ አደርጋለሁ። እታች ላይ ደግሞ አይ መቅረዙን አንፈልግም መስቀል ነው ወይም አበባ ነው የምንፈልገው የምትሉም ካላችሁ ምርጫችሁን እናከብራለን። በፈለጋችሁት አይነት መስራት እንችላለን ማለት ነው። እንደምታዩት እዚህ ጋር ጀርባው ላይ አረንጓዴ ጥለት ነው ያለው። ቅድም ያሳየኋችሁ ለቢጫው ቢጫ ጥለት ይደረግለታል፣ ለቀዩ ቀይ ጥለት ይደረግለታል ማለት ነው። እንደ የ color አገባባቸው match እንዲያደርግ ተደርጎ የሚሰራ ልብስ ነው ማለት ነው። በጣም ነው የሚያምረው።
ይኸኛው እንደምታዩት ነጠላው ልክ በዚህ መልኩ ተጠልፏል። እዚህ ጋር መቀነትም ደግሞ አለው። መቀነቱም ልክ እንደ ነጠላው አይነት zigzag ጥልፎች ተደርገውበት ነው ማለት ነው የሚሰራው። ይሄኛውም ልብስ እኛ ጋር በ9,000 ብር ነው የምታገኙት። እነዚህ ልብሶች just color ብቻ ነው እንጂ የሚለያቸው ተመሳሳይ የሚባሉ አይነት ልብሶች ናቸው ማለት ነው። So ዋጋቸውም ተመሳሳይ ነው የሚሆነው በዛው ልክ ማለት ነው። በጣም ነው የሚያምረው። ቆንጆ አይነት የምንለው አይነት ልብስ ነው። እኔ እንደወደድኩት እናንተም ደግሞ እንደምትወዱት ተስፋ አደርጋለሁ። እኔ ይኸው እንደዚህ ዝንጥ ብዬበታለሁ ማለት ነው። እናንተም ደግሞ እዘዙ፣ አሰሩ፣ ዘንጡ። ለአዲስ ዓመት መጪው ደግሞ አዲስ ዓመት ነው። So ለአዲስ ዓመት ለመስቀል ልበሱ፣ ዘንጡ፣ በዓልን ፏ ብላችሁ ዋሉ እንላችኋለን ማለት ነው። ቤተክርስቲያን ደግሞ ለመሄድ እንደዚህ አድርገን እንለብሳለን ካላችሁ እንዳልኳችሁ ነጠላ 12 ክንድ ስለሆነ ትልቅ የሚባል አይነት ነጠላ ነው። በጣም ነው የሚያምረው። Just እኔ ሳደርገው ሰብሰብ ስለማደርገው ነው እንጂ በጣም ትልቅ ነጠላ ነው። ይሄኛው ልብስ ደግሞ የጎንደርኛ just normal ጎንደረኛ ቀሚስ ነው። በዚህ እንደምታዩት ወገቡ ላይ ላስቲክ አልተደረገበትም፣ ልቅ ነው። Just እዚህ ጋር መቀነት አድርጎ ሰብሰብ ማድረግ ይቻላል። አይ እንዲሁ ደግሞ ስፍት እንዳለ ደግሞ መልበስ እንፈልጋለን ካላችሁ እንደዛም ተደርጎ መለበስ የሚችል አይነት ልብስ ነው። በጣም ነው የሚያምረው። ጀርባው ልክ እንደዚህ መስቀሎቹ ከጀርባ በኩል ያሉት በዚህ ጋር በቀኝ በኩል ሶስት፣ በግራ በኩል ሶስት፣ መሀል ላይ ደግሞ አንድ ትልቅ መስቀል ይደረግበታል ማለት ነው። ጎንደረኛ ልብስ ሲሰራ ይህንን ልብስ እኛ ጋር በ5,500 ብር ነው የምታገኙት። Just ሳለብሰው ደግሞ ይህንን ይመስላል። ይሄኛው ደግሞ ትንሽ ለየት የሚለው ከቅድሙ ልብስ እታች ያለው መስቀል የአክሱም መስቀል ነው የሚባለው ማለት ነው። ታች እግር ላይ ያለው መስቀል የአክሱም መስቀል ይባላል። የሚወርደው ላይ ያለው ማለት ነው። ይሄኛውም እኛ ጋር በ5,500 ብር ነው የምታገኙት። ይሄኛው ደግሞ አረንጓዴ፣ ቢጫና ቀይ color ኦች combine ሆኖ የተሰራ ጎንደረኛ ቀሚስ ነው። ይሄኛው ደግሞ ወገቡ ላይ ላስቲክ አለው ማለት ነው። Just ወገቡ ላይ ላስቲክ የሚሆኑ ልብሶች ብዙ ጊዜ መቀነቶችን ለማሰር አያስቸግሩም ማለት ነው። እዚሁ ስብስብ ብለው በተመሳሳይ እንትን ርቀት ስለሆነ ሽንሽን ተደርገው የሚሰፉት ቆንጆ ናቸው ማለት ነው። ይሄኛውንም ልብስ እኛ ጋር በ5,500 ብር ነው የምታገኙት። ይሄኛውም ተመሳሳይ ጎንደረኛ ቀሚስ ነው። ከቅድሙ ጋር ብዙዎቹ color ኣቸውም ተመሳሳይ ነው። Just ስራቸውን ስፋታቸውን እንድታዩት ስለፈለኩ ነው። እንደምታዩት በጣም ሰፊ ቀሚስ ነው። ይሄ ግብጣ ተብሎ የሚሰራው በጎን በኩል የሚወርድ ስፌት አለው ማለት ነው። እንደዛ ሆኖ ስፍት ብሎ የተሰራ ልብስ ነው። በጣም ነው የሚያምረው። ቆንጆ ቆንጆ የጎንደረኛ ቀሚሶችን ስትፈልጉ ደግሞ እኛ ጋር ታገኛላችሁ ማለት ነው። ያምራሉ በጣም። ይሄኛው ደግሞ ከዛኛው የሚለየው ሰማያዊ color ተጨምሮበታል ማለት ነው። ቆንጆ ናቸው በጣም ልብሶች ሁሉ በጣም ነው የሚያምሩት። እናንተም እንደምትወዷቸው ተስፋ አደርጋለሁ። Like፣ share፣ subscribe ማድረጋችሁን አትርሱ። ሁሌም አብሮነታችሁን አሳዩን። እንደዛም ስለምታደርጉ በጣም እናመሰግናለን። ሁሌም ከጎናችን ስለሆናችሁ thank you so much። እንድሰራላችሁ የምትፈልጉት ሌሎች ቪዲዮዎች ካሉ ደግሞ comment ላይ ይሄንን አሳይን በሉኝ። ሁሌም እናንተን ለማስተናገድ እኔ ዝግጁ ነኝ ማለት ነው። Thank you, bye።